ኤድመንድ የሚባል ወንድም ካናዳ የሚኖር በጻፍሽ ቁጥር anything ጻፊ በአንቺ ተቃራኒ ሆኖ የሚመጣ ሰው ነው። ሁልጊዜ አንቺ የሆነ ነገር ጻፊ፣ አንቺ የሆነ ነገር በይ፣ አንቺ የሆነ ነገር አድርጊ፣ የሆነ ሰው interview አድርጊ፣ any day any time ለእሱ እንድታደርሱልኝ ስለምፈልግ ነው። ይሄ አትተንፍሺ አይነት ጭራሽ ጥፊ ከ social media እስከ ማለት ድረስ የደረሰ ሰው ነውና እስቲ ይሄ ሰው ሁልጊዜ መጥቶ ስለ አንቺ የሚጽፈው ነገር አለ እና ከምን የተነሳ ነው?
ከማግባቴ በፊት ቀረቤታ ነበረን ከእሱ ጋር።
ቀረቤታ ነበረን ሲባል በምን?
አልሆነም። ይቅርታው ወደ ውስጥ አንግባም።
የተጠየኩት ጥያቄ ላዳምጥሽ አልችልም። በደንብ ነው እኔ ጋር በደንብ አጣርተሽ ነው የምትሄጃል። ተሽ አታልፊያትም። እኔ ጋር አድርገሽ ተናግረሽ ነው የምታልፊው። አይሆናትም። ጥያቄ ጭሮ ማለፍ የለም። በደንብ ንገሪ። ምንድን ነው እንተዋወቅ ነበር ስትይ ዘግቢ።
ይሄ ለሚዲያ እኮ አይሆንም። ይሁን ያው ቅርበት ነበረን። ከዛ አንጻር የሆነ የታሰበም ነገር ነበረ፣ አልሆነም አልሆነም እና የእግዚአብሔርን ፈቃድ ስላልነበረ ቀረና ጓደኝነት ነበረን እና ነበረን እና ቀረ።
ነው Okay. Thank you.
እንደ አጋጣሚ ሆኖ ያው ከልጆች አባት ጋር ተጋባውና ግን እኔ ደግሞ ለእሱ ጥሩ ነገር ነው የነበረኝ። ከዛም በኋላ ምልህ የእግዚአብሔር አገልጋይ ነው፣ ወንጌል ሲያገለግል ነው የማውቀው። በየጊዜው ግን እንደዚህ እየወጣ የኔ ነገር criticize ያደርጋል እና ይተቻል። እሺ I don't know ለምን እንደዛ እንደሚያደርግ አላውቅም። እውነት ለምን አሁን ያየሁት ሰሞኑን የሰራውን ቪዲዮ እና ከዚህ በፊት አንዴ የፖለቲካን በተመለከተ ትንሽ ጠንከር ያለ ነገሮች ሲናገር ነበረ ወጥቶ እና አላውቅም እኔ ላይ ምን እንዳለው አላውቅም እውነት ለመናገር። እኔ ግን ለሱ respect ነው ያለኝ። ያው
ያለማ
ስለሆነ የማውቀው ያኔ ያው ወደ ፖለቲካው ገብቶ ነበረ በጣም
ያለማ
ነበረ ብዙ ጊዜ የሚያራምደው እ
ያለማ ነገር ስለነበረት በዛም ቁጭት ሊሆን ይችላል።
አላውቅም፣ እኔ አላውቅም ለምን እንደዛ እንደሚያደርግ።
ምን ያህል ጊዜ አብራችሁ ነበራችሁ?
እሱ ውጭ ሀገር ነው፣ እኔ ኢትዮጵያ ነኝ እና በዛም ምክንያትም የተለያየ ነው። ሩቅ ስለነበረ ማስቀጠል አልተቻለም የነበረውን ነገር እና በዛ ምክንያት ቀረ። ያው አገባ ከዛ በኋላ ማለት ነው።
Okay።
እና
ስለዚህ ይሄ personal ነው። አሁን ካያችሁት አሁን እንደገባኝ ይሄ ነገር አልተሳካም።
አይ ግን እኮ ትዳር መስርቶ ልጆቹ የራሱን ህይወት እየኖረ ያለ ሰው ነው።
አዎ፣ ትዳር
ምን የምልህ ከዛ በኋላ
አንቺ ትዳር ከያዝሽ በኋላ ነበረበት ነገሮቹን እንትን ማድረግ ነበረበት እና ግን personal እንደሆነ አሁን ገባኝ። አሁን ገባችሁ አይደለ? በአሁን ሰዓት ባለው ለካ ኤድመንድ ወንድማችን ነገራችሁ አብሮ አልሰራም፣ በዛው ቢቀር መልካም ነበር። My brother በተለይ በጥሩም በመጥፎም የሆነ ሰው ካሳለፍ በተለይ ከአንተ ጋር ex የሆኑትም mention መደረግ አልነበረበትም እንደ ሰው ሰዋዊ።
መቼስ እኔ አንዴ እታወቃለሁ። የምታወቀው ደግሞ በወንጌል ነው። ከልጅነቴ ጀምሮ እኔ በወንጌል ነው የምታወቀው። ወንጌል ሳገለግል ነው እና የተለየ አቋም ይኖራታል ብሎ ሊያስብ የሚችል ፍጥረት ያለም አይመስለኝም። ምክንያቱም እኔ አንዴ ድኛለሁ፣ ህይወቴ ለጌታ የተሰጠ ነው። መዳን በሌላ በማንም የለም። እንድንበት ዘንድ የተሰጠን ከሰማይ በታች ሌላ የለም። ጌታ ኢየሱስ ነው የሚያድነው። በቃ አለቀ። ይሄ ነው እና ምንድነው አንዳንዴ ማርያምን ልናከብራት ይገባል፣ ልንወዳት ይገባል። የጌታችን እናት ናት። ተሳስተን እንኳን እንደው እሷን ዝቅ የሚያደርግ አይነት ንግግር መናገር የለብንም ብዬ ተናገርኩ ማለት የመዳኑ እውቀት ተቀይሯል ማለት ነው እንዴ? አይደለም እኮ።
ካልሽው ነገር ኦርቶዶክስ ውስጥም ሌሎችም ሃይማኖቶች ውስጥ ነው መዳን ይቻላል ያለችው ነገር ከምን የተነሳ ነው? እስቲ ኦርቶዶክስ ባለማህተቦችም ሌሎችም በኦርቶዶክስ ያሉ ይድናሉ፣ በሌላ ሃይማኖት ያሉ በክርስትና ያሉ ይድናሉ ያልሽውን እስቲ አንቺ ነገር።
እዚህ ጋር ግን ከጥያቄ ጀምሮ አስተካክዬ ልሂድ። እዛ ጋር የተናገርኩት ኦርቶዶክስ ባለማተቦች የሚድናሉ አይደለም ያልኩት። ያልኩት ምንድን ነው? መስቀል ያደረገ ሁሉ ያልዳነ የሚመስለን ነገር እሱ ነገር ትክክል አይደለም። መስቀል ያደረገም የዳነ ሰው ሊሆን ይችላል፣ ሊኖር ይችላል። እንደዛ የሆነ ዳግም የተወለደ ከመንፈስ ቅዱስ የተወለደ ሰው ሊሆን ይችላል እና መስቀል በማድረጉ ብቻ ወንጌል ያልገባው ሰው ነው ብለን መደምደም የለብንም።
ሰው የተረጉመው
ወይ ደግሞ መስቀል በማድረጉ ደግሞ የዳነ ሰው ነው ብለን ማሰብም የለብንም። መስቀል ማድረግ የመዳን ምልክት አይደለም። ሰው የሚድነው ጌታ ኢየሱስ ክርስቶስን አምኖ፣ በልቡ አምኖ ተቀብሎ በአፉ ሲመሰክር ነው የሚድነው እንጂ መስቀል ሲያደርግ አይደለም፣ ሳያደርግም አይደለም። መስቀል ማድረግም አለማድረግም የመዳን የመጥፋት ምልክት አይደለም። መስቀል ማድረግ በራሱ በጎ ነገር ነው፣ መልካም ነገር ነው። ገብቶን ያ የወንጌል ምልክትነቱ ገብቶን ያንን ለማሳየት ከሆነ በፕሮቴስታንት ቤተክርስቲያንም መስቀል ምልክት አለ። Pulpit ላይ አይተህ ከሆነ በየቸርቾቹ መስቀል ይደረጋል። ለምን? መታሰቢያ ስለሆነ፣ ጌታችን ኢየሱስ ክርስቶስ በመስቀል ላይ ተንጠልጥሎ ስለሞተ ያንን ያስታውሰናል፣ ያንን እናስባለን፣ ያደረገልንን ነገር እናስባለን። አንዳንዴ church ውስጥ እኔ ለአገልግሎት ሄጄ መስቀል ይሄ መድረክ ላይ አንዳንድ መስቀሎች ይደረጋሉና እሱን እያየሁት ዝም ብዬ እንባዬ ይፈሳል። አስታውሰዋለሁ ያደረገውን ነገር፣ ያንን ያስታውሰኛል። እና ከዚህ አንጻር መስቀል ጠቀሜታ አለው። ከማሰብ እግዚአብሔር ጌታ ኢየሱስ ለእኛ ኃጢአት ያደረገውን የከፈለልን ዋጋ ለማስታወስ እጅግ በጣም ጠቃሚ ነው መስቀል። ከዛ ውጭ ግን መስቀል በራሱ አዳኝ ሊሆን አይችልም። መስቀሉ በራሱ አያድንም። የሚያድነው ኢየሱስ ክርስቶስ ነው። በመስቀሉ ላይ የተንጠለጠለው ጌታችን ኢየሱስ ክርስቶስ ነው የሚያድነው። ያንን ያመነ ሰው፣ ያንን አውቆ ከመንፈስ ቅዱስ ዳግም የተወለደ ሰው፣ confess ያደረገ ሰው፣ የኢየሱስ ክርስቶስን ጌትነት የሚያምንና የሚመሰክሩ ኦርቶዶክሳውያን አሉ። እኔም ማውቃቸው አሉ፣ በግሌ ጓደኞቼ አሉ። ኢየሱስ ጌታ ነው እያሉ text የሚያደርጉልኝ ኦርቶዶክሳውያን አሉ። በጌታ ፈጽሞ የማይደራደሩ፣ በጌታ የሚኮሩ፣ ኢየሱስን በጣም የሚወዱ፣ ቀኑን ሙሉ የኔ ጌታ፣ የኔ ዘውድ፣ የኔ ክብር፣ የኔ ወዳጅ፣ የኔ አባት፣ የኔ መድኃኒት እያሉ ሲያሞግሱት የሚውሉ ኦርቶዶክሳውያን አውቃለሁ። እንደዛ ስላሉ መስቀል ደግሞ ያደርጋሉ እና መስቀል ስላደረጉ ብቻ ወንጌል ያልገባቸው ሰዎች ናቸው ብለን እንዳንሸወድ እንጠንቀቅ ማለት ነው። ኦርቶዶክሳውያን ሆነው እጅግ በጣም ወንጌል የገባቸው የወንጌል አርበኞች፣ ወንጌል የሚያገለግሉ እንደነ አቡነ በርናባስ አይነት፣ እንደ አቡነ ገብርኤል ናቸው። እንደውም አንተ አንዴ ስትናገር ሰምቻለሁ። በሳቸው ነው በጣም ወንጌል የገባኝ በሳቸው ነው ስትል ሰምቻለሁ። I think አይደለም። እንደሳቸው አይነት ሰዎች አሉ። በጣም ብዙ ናቸው። የሚገርምህ በየስፍራው የወንጌል አርበኞች አገልጋዮች ብቻ ሳይሆን ምዕመናን ኦርቶዶክሳውያን አሉ፣ የሚያኮሩ፣ በቃ በጌታ የማይደራደሩ፣ ጌታ ኢየሱስን እጅግ በጣም የሚወዱ፣ የሚያከብሩ፣ ቃሉን የሚታዘዙ፣ የማያመቻምቹ፣ የትኛውንም አይነት ዋጋ ለመክፈል ስለ ወንጌል ራሳቸውን የሰጡ የሚያገለግሉ አሉና እነዛን አይተን ላናውቃቸው እንችላለን፣ ግን ጌታ ግን ያውቃቸዋል። ስለዚህ ኦርቶዶክሳውያን እንዲህ ነው ብለን ስንል እንጠንቀቅ። ኦርቶዶክሳውያን ሆነው እጅግ በጣም ጌታን እያገለግሉ ያሉ፣ ጌታን የሚወዱ፣ እጅግ በጣም ቆራጥ የሆኑ የወንጌል ሰዎች እጅግ በጣም ብዙ ስላሉ እንደው በደፈናው የምንላቸው ነገሮች እነሱን የሚያካተተ ሊሆን ይችላል ከሚል ነው ከዚህ አይነት መንፈስ ነው የተናገርኩት እንጂ መስቀል ያደረገ ሁሉ የዳነ ሰው ለመሆኑ ምልክት ነው ወይም ደግሞ መንፈሳዊ ሰው ለመሆኑ ምልክት ነው የሚል statement አይደለም የተናገርኩት።